የልጅን የቤተሰብን ሀዘን ማህበራዊ ሚዲያ ላይ መስማት እጅግ በጣም ከባድ ነው።
ወላጆችም ቢሆን በዚህ መልኩ ሲሰሙ በጣም ያሳዝናል። ግን ምርጫ በማጣት ነው ወደዚህ ወደ ሚዲያ ለማምጣት የፈለግነው።
ፖሊስ ደወለለት፣ ፖሊስ መጣ፣ አምቡላንስ መጣ። ያ ሕክምና ሳያገኝ በልብ ህመም ህይወቱ አልፈዋል።
በሰው ሀገር በእንዲህ አይነት መልኩ ህይወቱ አልፎ መገኘት በጣም ልብ ይሰብራል።
በእርግጥ ለሰው በዚህ መልኩ እንዲገለጽ ማድረጉ ተገቢም አይደለም፣ የኢትዮጵያዊነትም እሴት አይደለም።
እጅግ አሳዛኝ ነው። በአሜሪካ ኑሮውን ያደረገው ኢትዮጵያዊ ድንገት ህይወቱ አልፏል። እንግዲህ ህይወቱ ካለፈ አንድ ሳምንት ሆኖታል። ይሁንና ግን ቤተሰቦቹን ማግኘት አልተቻለም። የቅርብ የአደጋ ጊዜ ተጠሪው ለስራ የአደጋ ጊዜ ተጠሪ ሆኜ ብመዘገብም ቤተሰቦቹን ግን አድራሻቸውን አላውቅም ብሏል። የቅርብ ወዳጁ ጓደኛው፣ በአንድ መስሪያ ቤት ለ4 ዓመታት ያህል አብረው የሰሩ ወዳጁም እንዲሁ የቤተሰብን አድራሻ አላገኙም። ይህ ግለሰብ ቤተሰቦቹን ማግኘት ቢቻል ተብሎ በማህበራዊ ሚዲያ በተለይ በፌስቡክ ተለቆ ለቀናት ቢጠበቅም እስከ አሁን ድረስ ግን ቤተሰብ ነን የሚል አልተገኘም እና ይሄንን ቪዲዮ ለመስራት ግድ ሆኖብናል። ምንድን ነው የተፈጠረው የሚለውን የቅርብ ጊዜ የአደጋ ተጠሪውንና እንዲሁም ደግሞ በአንድ መስሪያ ቤት አብረው የሰሩት ወዳጁን አግኝተናል። ሁለቱንም በስልክ አነጋግረናቸዋል። ለቤተሰብ መጽናናትን ነው የምንመኘው። በዚህ አይነት መልኩ የቤተሰብን የልጅን ሞት መስማት እጅግ አሳዛኝ ነውና ከአቅም በላይ ስለሆነ ነው ይሄ ፕሮግራም ይሄ ቪዲዮ እየተሰራ ያለውና ምንድን ነው የተፈጠረው የሚለውን በስልክ ቆይታ አድርገናል።
በላይ ይባላል ሟቹ። የኔ ስም አደም እባላለሁ እና በላይ የምንተዋወቀው አይዋ ነበረ። በላይ ሱሲቲ የሚባል ከተማ እዛ አንድ company ኢንተርቤክ ኩኪስ የሚባል company ውስጥ፣ የብስኩት company ውስጥ ሁለታችንም machine operator ነን። ማሽን ላይ ነው የምንሰራው። ሁለታችንም የተለያየ ማሽን ላይ ነው የምንሰራው። ጓደኛ ነበረን። ከዛ በዚህ ሀገር ማለት ነው በ2022 ሁለታችንም ወደ truck ስራ ጀመርን። ከ4 ዓመት በኋላ አንድ ቦታ ከሰራን በኋላ ወደ truck ስራ ጀመርን። Truck ከጀመርን በኋላ እንደ ሰው እንደ ጓደኛ እንደዋወላለን፣ እናወራለን። እኔ የምኖረው አይዋ ነው የምኖረው። ወደ ቴክሳስ state ሄድ እሱ ጋር ነው የማርፈው እና በላይ በጣም የጠበቀ ጓደኝነት ነበረን። So በላይ በዚህ ሁኔታ ላይ ያለ በዚህ በ5ና 6 ቀን ውስጥ እንግዲህ ህይወቱ በ truck ውስጥ ሁለት ሆኖ ሲነዱ ህይወቱ በአጋጣሚ አለፈች። እንግዲህ ሳይሞት ፖሊስ ደርሶ ነበረ። ከሱ ጋር የነበረ ሰውዬ እንደነገረን ከሆነ፣ ማለት እንደተነገረን ከሆነ ከሱ ጋር የነበረ ሰው ፖሊስ ደወለለት፣ ፖሊስ መጣ፣ አምቡላንስ መጣ። ያ ሕክምና ሳያገኝ በልብ ህመም ህይወቱ አልፈዋል።
ወንድማችን በላይ ተፈራ አዴሮ በድንገት በህመም ምክንያት ህይወቱ ስላለፈ በእርግጥ ለሰው በዚህ መልኩ እንዲገለጽ ማድረጉ ተገቢም አይደለም፣ የኢትዮጵያዊነትም እሴት አይደለም። ግን ምርጫ በማጣት አስከሬኑን ወዳጅ ዘመድ የሆነ ሰው መጥቶ ወይም inform አድርጎ እዛ ላይ በተቀመጠው የ funeral home፣ ሳንድራ ክላርክ Funeral Home contact አድርጎ ይህንን ወንድማችንን አስከሬኑን ወደሚገባው የእረፍት ቦታ እንዲያደርስ ለማድረግ ወዳጅ ዘመድ የሆነ ወላጆችም ቢሆን በዚህ መልኩ ሲሰሙ በጣም ያሳዝናል። ግን እኔ ምርጫ ስለጠፋ ይሄን ነገር ለህዝብ ማውጣት ግድ ስለሆነብን እኛም ጓደኞችም ተነጋግረን እዚህ በዳላስ የሚኖሩትን ምርጫ በማጣት ነው ወደዚህ ወደ ሚዲያ ለማምጣት የፈለግነው። ስሙ በላይ ተፈራ አዴሮ ይባላል። ያው information ኑን መሲ እንትኑ ላይ post አድርገዋለች፣ የ funeral home አድራሻውንም እንደዚሁም ደግሞ የፖሊስ ሪፖርቱን የሞተበትን መረጃ ወዳጅ ዘመድ በትክክል በህጋዊ መንገድ ማግኘት ስለሚችሉ እኛ just ለቤተሰብ ወዳጅ ዘመድ ወላጆች በዚህ መልኩ መስማት አልነበረባቸውም።
ግን ምርጫ በማጣት ይህንን ወደ ህዝብ እንዲደርስ እባካችሁ።
መቼ ነው ያረፈው?
ያረፈው ባለፈው ሐሙስ ነው። ቀኑ እንግዲህ በዛሬ
ሳምንቱ ማለት ነው።
አንድ almost ሳምንት ሆኗል። ይሄን ነገር እኔ ከመንገድ ነበርኩኝ፣ ግን ትላንት መጥቼ ያው የወሰድኩት ምንድን ነው፣ አስከሬኑ ተነጋግረን ከጓደኞቻችን ጋር ወደዚህ ወደ ዳላስ at least የተወሰነ ጊዜ ነው የኖረው እዚህ፣ አስከሬኑ ወደዚህ እንዲመጣና ወዳጅ እስከሚመጣ በ funeral home ቆይቶ ከዛ በኋላ ደግሞ ወደ ቤተሰብ ወላጅ እህት እንዳለው ሰምተናል። በዚህ በውጭ ዓለም ወላጆች ምናልባት ሊኖሩ ይችላሉ። Detail ኡ ስለሌለኝ ነው። ግን ማንም ሰው ይህንን funeral home email ም አድርገናል፣ ስልክ ቁጥራቸውን አድርገናል። በአጠቃላይ ከነሱ ሙሉ መረጃውን ማግኘት እንደሚችል፣ ሌላም በውስጥ መስመርም ካስፈለገ እኔን ማግኘት ይችላሉ። ሌሎችም ጓደኞች አሉ። ይሄንን message ግን ትክክልና የእውነት ስለሆነ ምርጫ በማጣት ወደ ሚዲያ እንዲመጣ አድርገነዋል። እግዚአብሔር ነፍሱን ይማረው። ይሄን ማስተላለፍ እንፈልገው። አመሰግናለሁ መሲ አንቺም።
በጣም አሳዛኝ ነው። አዲስ አበባ ነበር የሚኖረው ወይም ደግሞ አሁን የሚፈለጉ ቤተሰቦቹ ሌሎች ሰዎችም ቤተሰቦቹንም ለማፋለግ በዚህ አይነት መልኩ በእርግጥ ቀደም ሲል አንተም እንዳልከው በጣም ከባድ ነው። የልጅን የቤተሰብን ሀዘን ማህበራዊ ሚዲያ ላይ መስማት እጅግ በጣም ከባድ ነው። ይሁንና ግን ለአንድ ሳምንት ያህል ቤተሰቦቹን ማግኘት ስላልተቻለ አማራጭ መንገድ ይሄ ስለሆነ ነው እንግዲህ በግድ ይህን ፕሮግራም እየሰራን ያለ ነውና ወንድማችን በላይ ኑሮውን በአሜሪካ ካደረገ ምን ያህል ጊዜ ሆነው? ምናልባት ቤተሰቦቹ የት ናቸው ተብለው የሚታሰቡት ፍንጭ መስጠት ከተቻለ ብዬ ነው።
እህትየው ቦስተን ማሳቹሴትስ state የሚባል state እንዳለች አውቃለሁ። ግን ማን እንደሆነች እና ምን እንደሆነች አላውቃትም። ስልኳም የለኝም። አባቱና እናቱ ጣሊያን እንዳሉ አውቃለሁ። እነሱም ስልክ የለንም። አሁን እኛ የምንፈልገው ቤተሰቦቹን ነው የምንፈልገው። ሬሳው ከአይዋ state ወደ ቴክሳስ ዛሬ ይገባል። So ባካችሁ ቤተሰቦች የበላይ ቤተሰብ ካላችሁ በአካል ብትቀርቡልን ብለን ነበረ። እህትየው እዚህ አሜሪካ ትላለች።
የአደጋ ጊዜ ተጠሪ ሆነህ ነው ወይስ በምን አይነት መልኩ ነው አሁን?
አጋጣሚ ይኸውልሽ እዚህ ዳላስ ውስጥ ያው ስራ ሲሰራ ዳላስ ቴክሳስ emergency contact የኔን ቁጥር ነው የሞላው እና እኔ ደግሞ ሳምንቱን በዳላስ አልነበርኩም፣ ውጪ ነበርኩኝ እና ስልክ የማግኘት እንትና የመደዋወል እንትን አልነበረንም። ግን like 2 weeks ago ምናምን ተገናኝተናል በስልክም በአካልም። ከዛ በፊት እንዲሁ እንገናኛለን። ያው ዞሮ ዞሮ ምንድን ነው detail ኡ የለኝም። አሁን ለምሳሌ የእህቱን የምናምኑን ከዚህ በፊት ጠይቄዋለሁ። At least emergency contact ብቸኛም ስለነበረ በተቻለ መጠን የአንድ family ቁጥር ቢኖርህ እምለው እንትን ነበር፣ ጥያቄ ያቀርብለት ነበረ። ግን እሰጥሃለሁ በማለት ሊሰጠኝ አልቻለም። ግን ያው ዞሮ ዞሮ ይሄ ነገር አሁን happen ሲያደርግ ምርጫ ስለሌለ ነው እና ግን more የሚያውቁት ጓደኞቹ ከዚህ በፊትም አይዋ ነዋሪ ስለነበረ አንዳንድ ጓደኞቹም እየደወሉ ነው። ስለዚህ በተቻለ መጠን ቤተሰቡን የሚያውቅ እህት፣ እርግጠኛ እህት እንዳለው እሱን አውቃለሁ።
መልካም፣ እንግዲህ በጣም ነው የሚያሳዝነው። አሟሟቱም አሳዛኝ ነው። ቤተሰብን በዚህ መልኩ የልጃቸውን ሞት መስማት መቼም እጅግ በጣም ከባድ ነው። ከአቅም በላይ ስለሆነ ነው ይሄን ቪዲዮ እየሰራን ያለ ነው እና እናንተም ብርቱ ጥረት አድርጋችሁ ከአቅም በላይ ሲሆን ነው ይሄንን አማራጭ ያደረጋችሁት። እንግዲህ ቤተሰብ ፈጥኖ ይገኛል ብለን እናምናለን። እናንተንም ፈጣሪ ያጽናችሁ።
እንግዲህ ሳምንት ሊሆነው ነው ያ ከሞተው ሳምንት ሊሆነው ነው።
አዎ፣ ሳምንት።
ተፈልጓል። ፌስቡክ ላይም post አድርገን ነበረ። ልናገኛቸው ስላልቻልን ነው፣ ይቅርታ እንጠይቃለን። በፌስቡክ እንደዚህ ባህላችን አይደለም እንዲህ ማምጣታችን፣ በሱም ይቅርታ እንጠይቃለን። ግን ይደረጋል ግድ ስለሆነ ነው።
እውነት ነው። ከአቅም በላይ ስለሆነ ነው። በሰው ሀገር በእንዲህ አይነት መልኩ ሕይወቱ አልፎ መገኘት በጣም ልብ ይሰብራል። እንግዲህ እናንተንም ፈጣሪ ያጽናችሁ ላለው ይህንንም መረጃ የሰሙ የሸገር ኢንፎ ሚዲያ ተከታታዮች በድንጋጤ እንደው የከፋ ነገር ሳይደርስባቸውን ቤተሰብ ቀድሞ ያየ ሰው አረጋግቶ ለነሱም እንዲነግር ነው የምንለው። እንግዲህ በአስገዳጅ ሁኔታ ነው ይህን ቪዲዮ እየሰራን ያለ ነው እና ግድ ስለሆነ።
መቼም ሁላችንም ከዚህ የሚቀር ስለሌለ ምርጫም በማጣት ነው እንጂ በሰው ላይ ነው ሁላችንም ላይ የሚደርሰው አይታወቅም። ስለዚህ ያለው ግን ከምርጫ ማጣትና ግድ ቤተሰብ መገኘት ስላለበት ነው። በተረፈ ያለው ሁኔታ ትክክለኛና እርግጠኛ መሆኑን ላረጋግጥልሽ እወዳለሁ። Social media ላይ አንዳንዴ ያልሆኑ ነገሮች ከተለቀቁ እንዳይል ይሄ ነው ያለው።
እውነት ነው። ለዛ ነው ትክክለኛና ተአማኒ የሆኑ መረጃዎችን ለማቅረብ እኛም ጥረት የምናደርገውና እናንተንም እንግዲህ ከልብ እናመሰግናለን። የወዳጅን ሞት መስማት እንዲሁም ደግሞ ስርዓተ ቀብሩን ለመፈጸም ከቤተሰቦቹ ለማገናኘት ይህንን ሀዘኑንም ለመግለጽም ለአንድ ሳምንት ለፍታችኋል። እንግዲህ ፈጣሪ ያጽናችሁ ነው ምለው።
አሜን። Thank you.